ራሳችሁን ማወቅ ያቃታችሁ፣ ከራሳችሁ ጋር ተነጋግራችሁ ከቤተሰባችሁ ጋር መግባባት ያልቻላችሁ ሰዎች እዛ ቦታ ላይ ሄዱ። ድንቅ ነገር አድርጋልኝ፣ ድንቅ ገቢረ ተአምራትን ፈጽማልኝ ነው የተመለስኩት። 7 ቀን አይደለም 3 ቀንና ገና የመጀመሪያው ቀን ነው ጥያቄው መልስ ማግኘት የሚጀምረው። የጸበል ቦታ አስጠማቂው አባት እንደዛ አግዘውኛል። እምነት የሚሰጡት ወጣቶች፣ ጸበል የሚቀዱት ወጣቶች በአገልግሎት ረድተውኛል፣ ደግፈውኛል። አንድ ብር የሻይ ተብሎ መስጠት አይቻልም። ከጠዋት 12 ሰዓት ውጪ ከማታ 12 ሰዓት ውጪ መውጣት፣ መንቀሳቀስ፣ ወደ ጸበል መሄድ፣ እምነት መቀባት አይችሉም። ገዳሙ ላይ ነው የሚቆዩት። ገዳሙ ከተመሰረተ 16 ዓመቱ ነው። Stand by የሱዳን ሞተር ጄኔሬተር አለ። መብራት ሲጠፋ ቀጥታ ነው ጄኔሬተር የሚለኮሰው፣ stand by ነው። እዛው ግቢ ላይ በቂ የሆነ መጸዳጃ የወንዶች የሴቶች፣ ሰው በአንድ ኩባያ በሶ በአንድ ጭብጥ ሽምብራ 7 ቀንና 14 ቀን ምንም ሳይሆን፣ ምንም ሳይራብ፣ ምንም ሳይጠማ በቀን 700፣ 800፣ 1000 ስግደት እየሰገደ ሶፍት ከነወረቀቱ መያዝ አይቻልም። በሶ፣ ሽምብራ፣ ስኳር በፌስታል ከቶ መያዝ አይቻልም።
ፍጡነ ረድኤት እምሩፀተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን፣ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን አሸጋገራችሁ። እንኳን አደረሰን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የበረከት፣ የአንድነት ይሁንላችሁ። አዲሱን ዓመት ንስሐ ገብተን፣ የቀማን መልሰን፣ የበደልን ክሰን፣ ስጋውን በልተን ደሙን ጠጥተን ርስቱን መንግስቱን እንድንወርስ አምላካችን እግዚአብሔር ይርዳን። በአዲሱ ዓመት አዳዲስ ስራዎች እንድንሰራ አምላካችን እግዚአብሔር ይፍቀድልን። ዛሬ ወደ እናንተ ይዤ የመጣሁት መልእክት ምንድን ነው? የእናታችን የሰማዕቷ የቅድስት አርሴማን ድንቅ ስራ ነው። እናታችን ሰማዕቷ ቅድስት አርሴማ እንግዲህ ለመጨረሻው ትውልድ ለ8ኛው ሺህ ዘመን ለጠፋውና ለወደቀው ወጣት የተሰጠች ቃል ኪዳን የተገባላት አርበኛ ሰማዕት ነች። እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን፣ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር መስከረም 17 መነሻ፣ መስከረም 23 መመለሻ ወደ ዳግማዊት ኢየሩሳሌም ግሸን ደብረ ከርቤ ታላቅ መንፈሳዊ የንግስ ክብረ በዓል ጉዞ አዘጋጅተናል። ቀድማችሁ በመመዝገብ ከእኛ ጋር በመጓዝ የዚህ ታላቅ በረከት ተካፋይ እንድትሆኑ እነሆ ጥሪያችንን እናስተላልፋለን። በ0941 16 16 16፣ 0943 12 12 12 ላይ በመደወል ቀድማችሁ ተመዝገቡ፣ ከእኛ ጋር ተጓዙ። የእመቤታችን የግሸን ደብረ ከርቤን በረከት አፍሳችሁ ትመለሳላችሁ። ሁላችሁም ከእኛ ጋር እንድትጓዙ እነሆ ግብዣችን ነው። እንግዲህ ዛሬ ልነግራችሁ የምፈልገው የደብረ ምስቋም ቅድስት ማርያምና ደብረ ታቦር ወቅድስት አርሴማ አብያተ ክርስቲያናት ይርጋለም የምትገኘው የቅድስት አርሴማ ገቢረ ተአምራትን ነው። እንግዲህ ይርጋለም ቅድስት አርሴማ የምትገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሲዳማ ሀገረ ስብከት ይርጋለም ከተማ አቃራቢ ላይ ነው የምትገኘው። ሰማዕቷ ቅድስት አርሴማ በጅሩ ቅድስት አርሴማም ስንሄድ፣ ሲሪንቃ ቅድስት አርሴማም ስንሄድ ልዩ ልዩ የሆኑ ገቢረ ተአምራቶችና ቃል ኪዳኖች አሏት። ይርጋለም ቅድስት አርሴማ ላይ ግን በጣም የሚለየውን የአስተዳደር ሁኔታ እና የገዳሙን ቃል ኪዳን፣ የገዳሙን ስነ ስርዓት እነግራችኋለሁ። የተጨነቃችሁ፣ ችግራችሁ አልፈታ ያላችሁ፣ ራሳችሁን ማየትና መረዳት ማወቅ የተቸገራችሁ ይርጋለም ቅድስት አርሴማ ሂዱ። በቦታው ላይ 7 ቀን ነው የሚቆየው። በ7 ቀን ድንቅ የሆነ ስራ ተደርጎላችሁ የሰማዕቷ የቅድስት አርሴማን በረከት፣ የቅድስት ድንግል ማርያምን በረከት እጅግ በሚገርምና በሚያስደንቅ ሁኔታ አይደለም ለሰው ልታወሩ ለራሳችሁ ማመን እስከሚከብዳችሁ ድረስ የቅድስት አርሴማን ቃል ኪዳንና በረከት አፍሳችሁ ነው የምትመለሱት። አንደኛ፣ ይርጋለም ቅድስት አርሴማ ስትሄዱ ምን ማድረግ አለብን ለሚለው ጥያቄ ከአዲስ አበባ ሐዋሳ፣ ከሐዋሳ ይርጋለም ቅድስት አርሴማ ቀጥታ በትራንስፖርት መኪና መሄድ ትችላላችሁ።
ይርጋለም ቅድስት አርሴማ ላይ እንደገባችሁ እንግዳ ማረፊያ ደጀ ሰላም አለ። ሻንጣችሁን አስቀምጣችሁ ነጠላችሁን ለብሳችሁ ጫማችሁን አውልቃችሁ ወደ ቤተ ክርስቲያኑ ለመሳለም ትሄዳላችሁ። ተሳልማችሁ የግል ጸሎታችሁን ካደረጋችሁ በኋላ በተሰጣችሁ ማረፊያ አዳራሽ ውስጥ ቁጭ ትሉና የሚመጣው ሕዝብ በሙሉ ይሰበሰብና 11 ሰዓት ላይ ዘወትር በገዳሙ ወይም በደብሩ የምህላ ጸሎት ይጀመራል። የምህላ ጸሎት ለ40 ደቂቃ ያክል ከተካሄደ በኋላ የ30 ደቂቃ ትምህርት ይሰጥና በመጨረሻ ጉባኤው ወይም የመድረኩ አገልግሎት የአውደ ምሕረቱ አገልግሎት በጸሎት ይዘጋል። ከዛ በኋላ ሁሉም ሰው ከነበረበት ማቆያ አዳራሽ ውስጥ ወደ ትምህርት መስጫ አዳራሽ ይሰበሰባል። ገዳሙ ላይ በደብሩ ሰበካ ጉባኤ፣ በደብሩ ሕንፃ አሰሪ ኮሚቴ፣ በደብሩ ልማት ኮሚቴ፣ በደብሩ አስተዳደር ጉባኤ በውይይት በምክክር በአባቶች ጸሎት በአገር ሽማግሌ ሁሉም ተስማምቶበት ገዳሙ ላይ ገዢ የሆነና ሊያስተዳድር የሚችል የተቀረጸ ሕግና ስርዓት አለ። ያ ሕግና መመሪያ ስርዓት ሴቶች በሴቶች ወንዶች በወንዶች ቁጭ ይሉና አዳራሽ ውስጥ በ flash በ speaker ይከፈትና መስማት ይጀመራል። ከ24 በላይ ገዳሙ ላይ መተዳደሪያ ሕጎች አሉ። ዋና ዋናና point የሆነውን ነገር ዛሬ ለእናንተ እነግራችኋለሁ። የመጀመሪያው ይርጋለም ቅድስት አርሴማ ላይ የሚካሄደው አገልግሎት ከ8ና ከ9 የበለጠ ነው። አንደኛው ቦታው ላይ በዋናነት የሚታወቀው የሱባኤ አርምሞ ጸሎት ነው። አንድ ሰው ቦታው ላይ መቆየት የሚችለው ለ7 ቀን ብቻ ነው። ከ16 ፍልሰታ ከመቤታችን ከቅድስት ድንግል ማርያም ከ16 ፍልሰታ ጾም ውጪ ገዳሙ ላይ ከ7 ቀን በላይ ማንም ሰው መቆየት አይችልም። ገዳሙ ላይ ሄዶ እግዚአብሔር የፈቀደለት ሰው 7 ቀን አይደለም 3 ቀንና ገና የመጀመሪያው ቀን ነው ጥያቄው መልስ ማግኘት የሚጀምረው። ይርጋለም ቅድስት አርሴማ ላይ አንድ ሰው ቦታው ላይ ሲሄድ ከፍተኛ መቆየት የሚችለው ከ16 ፍልሰታ ውጪ እንደነገርኳችሁ 7 ቀን ብቻ ነው። ከዓመት እስከ ዓመት ገዳሙ ላይ ከ50 ፋሲካ ውጪ የሱባኤ የአርምሞ ጸሎት አለ። ስለዚህ የመጀመሪያው ገዳሙ ላይ ገዳሟ የምትታወቀው በዋናነት የዝምታ የአርምሞ ሱባኤ ጸሎት ነው። አንድ ሰው መጀመሪያ በ speaker ከሚነገሩት ሕግጋቶች መካከል ሁሉም ሰው ይሰማና ምን ማድረግ እንዳለበት፣ እንዴት መጸለይ እንዳለበት፣ እንዴት ከቅድስት አርሴማ ጋር ከእግዚአብሔር ጋር ከድንግል ማርያም ጋር ከቅዱሳን ከጻድቃን ከሰማዕታት ጋር እንዴት መጸለይ፣ እንዴት መስገድ፣ እንዴት መስተናገድ፣ እንዴት መገልገል እንዳለበት የመጀመሪያ ቀን ሕግና መመሪያውን በደንብ አድርጎ ማዳመጥና መስማት ይኖርበታል። ከዛም ወደ ገዳሙ ለሱባኤ ለአርምሞ ጸሎት የመጡ ሰዎች ምንድን ነው የሚያደርጉት ከተባለ ቦታው ላይ ራሱን የቻለ የጸበለተኛ አዳራሽ፣ የአርምሞ ጸሎት ለሚይዙ፣ የአይምሮ ህመምተኛ ለሆኑ፣ ሕፃናት ለያዙ እናቶች፣ እንዲሁም ደግሞ መድኃኒት ለሚወስዱ ህመምተኞች፣ በህልመ ሌሊት ለሚቸገሩ ለወንዶችም ለሴቶችም ህልመ ሌሊት ለሚገጥማቸው ምእመናንና ምእመናት፣ እንዲሁም ደግሞ እህቶች በወር አበባ ጊዜ ወርሃዊ ልማድ ሲመጣባቸው የሚገለሉበትና ለብቻው እስከሚነጹ ድረስ ጸሎት እያደረጉ የሚቆዩበት፣ እነዚህን ሁሉ ማስተናገድ የሚችል ቦታው ላይ የተከፋፈለ በቂ የሆነ ማረፊያ አዳራሽ አለ። አርምሞ ጸሎት ወይም ሱባኤ ምንድን ነው የሚደረገው? አዳራሽ ይሰጣቸዋል፣ ይገባሉ። ወደ አዳራሹ ማንኛውም ሰው ሲገባ ወንድም ሆነ ሴት ራሱን የቻለ አዳራሽ ስላለ ወደ አዳራሽ ሲገባ ቦርሳ እየተፈተሸ ነው የሚገባው። ሶፍት ከነወረቀቱ መያዝ አይቻልም። በሶ፣ ሽምብራ፣ ስኳር በፌስታል ከቶ መያዝ አይቻልም። በጨርቃ ጨርቅ በማይንኮሻኮሽ ድምፅ በማይኖረው በማይረብሽ ነገር ነው የሚቋጠረው። እንዲሁም ደግሞ ምንጣፍ፣ ማዳበሪያ፣ ሸራ የራስ የሆነ ምንጣፍ ገዳሙ ላይ ማንጠፍ አይቻልም። ገዳሟ የራሷ የሆነ ጅባ፣ ስጋጃ፣ ምንጣፎች ሁሉም አዳራሽ ውስጥ በቂ በሆነ መንገድ የተነጠፈና የተዘጋጀ አዳራሽ ነው ማረፊያ የሚሰጣችሁ። ስለዚህ ወደ ቦታው ስትገቡ ስልካችሁን አስረክባችሁ ስማችሁን አስመዝግባችሁ የመጣችሁበትን አድራሻ፣ ክፍለ ከተማ፣ ወረዳ፣ ቀበሌ፣ ስልክ ቁጥር፣ የቤተሰብ ተጨማሪ ስልክ አስመዝግባችሁ ስልካችሁን አስረክባችሁ ስልካችሁን በመጨረሻ ልትረከቡ የምትችሉበት ከገዳሙ የሚሰጥ ኩፖን ወይም ቁጥር አለ። ያንን ተቀብላችሁ እየተፈተሻችሁ ጸበለተኛም ወደ ጸበል አዳራሽ፣ ለአርምሞ ለሱባኤ የሚሄደው ወደ አርምሞ ወደ ሱባኤ አዳራሽ፣ የአእምሮ ህመምተኛ የሚያዙ ሰዎች ወደዛ ወደ ተለየላቸው ማረፊያ አዳራሽ፣ እንዲሁም ደግሞ መድኃኒት ክኒኒ የሚወስዱ ህመምተኞች ካሉ በአግባቡ እንዲስተናገዱ እነሱም ለብቻቸው ወደ ማግለያና ለብቻቸው ሱባኤ ጸሎት ወደሚይዙበት አዳራሽ፣ በዚህን ሁኔታ እየተለየ እየተለየ ሁሉም ይስተናገዳል ማለት ነው። ቦታው ላይ ያሉ አስተናጋጆች አቤት መታደላቸው፣ አቤት መመረጣቸው! እግዚአብሔር ያደለው እግዚአብሔር የመረጠው ሰው በእንደዚህ አይነት ቦታ ያገለግላል። ከዛም ሁሉም ተለይቶ ቦታ ቦታውን ካገኘ በኋላ አርምሞ ሱባኤ የያዘ ሰው ምንድን ነው የሚያደርገው? ጠዋት 12 ሰዓት ለሽንት ይወጣል። ተጸዳርቶ ታጥቦ ወደ ሱባኤ አዳራሽ ይገባል። ማታ 12 ሰዓት ለሽንት ይወጣል። ተጸዳርቶ ታጥቦ በ24 ሰዓት አንድ ጊዜ አንድ ጭብጥ ሽምብራና አንድ ኩባያ በሶ ውጭ ላይ ማታ ተጠቅሞ እዛው ይሄንን የነገርኳችሁ የሱባኤ አዳራሽ ውስጥ ከ48 በላይ የሚሆን የወንዶች ብቻ ሽንት ቤት አለ። አንድ ሰው እዛ ግቢ ከገባ በኋላ በዛው በአዳራሹ ጠቅላላ ግዛትና ግቢ ውስጥ ነው እንጂ መቆየት የሚችለው ወደ ትልቁ በር፣ ትልቁን በር አልፎ ወደ ውጭ መውጣት፣ ወደ አውደ ምሕረት ለኪዳን፣ ለቅዳሴ፣ ለሰዓታት፣ ለማህሌት፣ ለማታ ለዘወትር ጸሎትና ጉባኤ መውጣት አይችልም። እዛው ግቢ ብቻ ነው የሚቆየው። አንድ ሰው ከጠዋት 12 ሰዓትና ከማታ 12 ሰዓት ውጪ ካለበት የሱባኤ የአርምሞ አዳራሽ ውስጥ ወደ ውጭ መውጣት የሚችለው ቀንም ሆነ ሌሊት በድንገት ህልመ ሌሊት ሲገጥመው ነው። ሴቶች እህቶችም ከሆኑ በአርምሞ በሱባኤ ጸሎት አዳራሽ ውስጥ የሴቶች ልማድ ድንገት ከመጣባቸው በዛው ጓዛቸውን ሰብስበው ዕቃቸውን ሸክፈው ይወጡና ውጭ ላይ ላሉ አስተናጋጆች በጽሁፍ ያሳውቃሉ። ማግለያ ራሱን የቻለ ማረፊያ አዳራሽ አለ። ወደዛ ይቀመጣሉ። ወንድ ከሆነ ደግሞ ቀን በተኛበት ህልመ ሌሊት ከገጠመው ወይንም ሌሊት በተኛበት ከገጠመው ቦታው ላይ መተኛት ፈጽሞ የተከለከለ ነው፣ አይቻልም። ነገር ግን ሰው ደክሞት ጋደም ብሎ ሸለብ ሲያደርገው የሰይጣን ፈተና ከገጠመው፣ የዳቢሎስ ፈተና ከገጠመው ልክ ይነሳና ሹልክ ብሎ በአዳራሽ ውስጥ ያሉትን ሱባኤተኞች ሳይረብሽ ይወጣና እዛው ሽንት ቤት ይታጠብና ውጭ ላይ ዝም ብሎ መጠለያ ቦታ ላይ እዛው ግቢ ውስጥ ይቀመጥና 12 ሰዓት ጠዋት ወይም 12 ሰዓት ማታ በአዳራሽ ውስጥ ያሉ ሱባኤተኞች ወይም አርምሞ ጸሎት ይዘው ያሉ ሱባኤተኞች ሲወጡ ከነሱ ጋር ተቀላቅሎ ይገባል። ከዛ በኋላ ጸሎቱን ይቀጥላል ማለት ነው። አርምሞ ጸሎት የያዙ ወንድም ይሁን ሴትም ይሁን ገዳሙ ላይ ከጠዋት 12 ሰዓት ውጪ ከማታ 12 ሰዓት ውጪ መውጣት፣ መንቀሳቀስ፣ ወደ ጸበል መሄድ፣ እምነት መቀባት አይችሉም። ገዳሙ ላይ ነው የሚቆዩት። በገዳሙ እንደነገርኳችሁ መቆየት የሚቻለው 7 ቀን ነው። ሰው አፋጣኝ ምላሽ ከተሰጠው በአንድ ቀንም በሁለት ቀንም በሶስት ቀንም መልእክት ከመጣለት ከገዳሙ ጓዙን ይዞ ካለበት አዳራሽ ይወጣና ስልኩን ያስረከበበት የተመዘገበበት ቦታ ሄዶ ቀጥታ የተሰጠውን ቁጥር መልሶ ስሙን አሰርዞ የተደረገለትን ድንቅ ታምር አስመዝግቦ ገዳሟን መርዳት፣ ማገዝ፣ መደገፍ የሚፈልግበትን የገንዘብም ከሆነ አስመዝግቦ የሙያዊ ድጋፍም ከሆነ አስመዝግቦ አድራሻውን ሰጥቶ ጸሎቱን አድርጎ ወደ አገሩ ይገባል፣ ይሰናበታል። እንግዲህ ሴቶችም ወንዶችም የሚያደርጉት ይህንን ነው። ገዳሙ ላይ ከአንድ ቀን እስከ 7 ቀን አፋጣኝ የሆነና የሚገርም የሚገርም የጥያቄ ምላሽ በሰማዕቷ በቅድስት አርሴማ ምልጃና ጸሎት በድንግል ማርያም ረድኤትና በረከት በአምላካችን በኢየሱስ ክርስቶስ ምሕረትና ቸርነት የሚገርም ምላሽና ድህነት ቦታው ላይ ይገኛል። ጸበል ቦታ የገቡ ጸበለተኞች ምንድን ነው የሚያደርጉት? ወንዶችም ሴቶችም ራሳቸውን የቻለ አዳራሽ አላቸው። ማረፊያ ቦታ ይሰጣል። ጠዋት 12 ሰዓት ላይ ይቀሰቀሱና ወደ ጸበል እንዲሄዱ ይደረጋል። ጸበል ቦታ ላይ የወንዶችና የሴቶች የተከፋፈለ የተለየ ቦታ አለ። ጸበል ቦታ ስትሄዱ ገድል ቤት አለ። ገድል ይነበባል። ታምረ ማርያም ይነበባል። የሰማዕቷ የቅድስት አርሴማ ገድሏ ይነበባል። የእመቤታችን የቅድስት ድንግል ማርያም ታምረ ማርያም ይነበባል። ስንክሳር ይነበባል። ብዙ ጸሎት ከተደረገ በኋላ የኪዳን ጸሎት ይደረጋል። ኪዳን ይደረሳል። ከዛ እንደዚሁም ማጥንት ይታጠናል። ጸበል ይከፈትና ሁሉም ሰው ጸበል እየተጠመቀ ወንዶች በወንዶች ሴቶች በሴቶች ተጠምቀው ራሱን የቻለ እምነት መቀቢያ ሰው እዛ ጸበሉን ከተጠመቀ በኋላ ወደ እምነት መቀቢያ ቦታ ሄዶ ልብሱን ሙሉ ልብሱን አውልቆ ሙሉ ሰውነቱን ከእግር ጥፍሩ እስከ ራስ ፀጉሩ ድረስ በእምነት በሙሉ ተቀብቶ ወደ የማረፊያ አዳራሹ ይሄዳል። ከዛ በኋላ ቀኑን ሙሉ ስግደት፣ ቀኑን ሙሉ ጸሎት፣ ሰባቱ ሰዓታቶች የሰባቱም ሰዓታት ጸሎቶች አንድ ሰው እዛ ቦታ ላይ በሚቆይበት ጊዜ ያደርሳል። ረፋድ 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ 11 ሰዓት፣ ከዛ 12 ሰዓት ላይ ሁሉም ሰው ከየአዳራሹ ይወጣል። ጸበል ግቢው ከቀጥታ ከጸበሉ ቦታ ሱቅ የሚመስል የሰማዕቷ የቅድስት አርሴማ ጸበል የሚሰጥበት ጸበል መስጫ ቦታ አለ። በበርሜል ቀጥታ በትልልቅ በርሜል ጸበሉ ይሞላና የሰማዕቷ የቅድስት አርሴማ ጸበል ከዋናው ጸበል እዚህ እዛው ጸበለተኞቹ ያሉበት ግቢ ውስጥ በቧንቧ መጥቶ በርሜል ውስጥ ይሞላና ቀጥታ ሴትም ወንድም ከአዳራሽ እንደወጣ ይሰለፋል። አስተናጋጆች አሉ። 5 ሌትርም 10 ሌትርም 15 ሌትር 20 ሌትርም ሁሉም ሰው ተሰልፎ ጸበል እየተቀዳ ይሰጠዋል። ከዛ በኋላ ያንን ጸበል ይዞ ወደ መጠጫ ቦታ ነው የሚሄደው። መጠጫ ቦታ የተለያየ መቀመጫ ቦታዎች አሉ። ሁሉም ሰው ተቀምጦ ልክ ማስመለሻ የጀሪካ ቅፋፊ፣ የቀለም ዕቃ፣ ባሊዎች አሉ። ያንን ዕቃ ይዞ ልክ እየጎረጎረ አንድ ሰው ጸበል በመቅመስ ብቻ አይዳንም። አንድ ኩባያ ሁለት ኩባያ በመጠጣት ሳይሆን 5 ሊትር 10 ሊትር 15 ሊትር እየጠጡ ልክ እንደዚህ እየጎረጎሩ እያስመለሱ እያስወጡ ነው ጸበል የሚጠጣው እዛ ቦታ ላይ በደንብ ይነገራል። ይሄ መመሪያና ስርዓቱ ላይ አለ። ከዛ ሁሉም ሰው እየጠጣ እያስመለሰ እምነት እየደባለቀ ከጸበሉ ጋር እየጎረጎረ እያስመለሰ እያስወጣ እየጠጣ ልክ ውስጣችን ያለው የበሽታው መርዝ ተነቅሎ እንዲወጣ በተቅማጥና በተውካት ሁሉም ሰው እያስወጣ እየደጋገመ ጸበል ይጠጣል። ያንን ያስመለሰውን በጀሪካ ቅፋፊም በባሊም ያደረገውን ወስዶ ፍሳሽ ማስወገጃ ገንዳ አለ። እዛ ገንዳ ላይ ሲደፋው ቀጥታ ወደ ማስወገጃ ቦታ ነው የሚሄደው። በጣም በሚገርም ሁኔታ ገዳሙ ከተመሰረተ 16 ዓመቱ ነው። ገዳሙ ከተመሰረተ 16 ዓመቱ ነው። Stand by የሱዳን ሞተር ጄኔሬተር አለ። መብራት ሲጠፋ ቀጥታ ነው ጄኔሬተር የሚለኮሰው፣ stand by ነው። እዛው ግቢ ላይ በቂ የሆነ መጸዳጃ የወንዶች የሴቶች፣ ኢትዮጵያ ላይ ያለ ኦርቶዶክስ አይደለም ቀርቶ በዓለም ዙሪያ ያለ ፍጥረት የተባለ ሰው ቢሄድ እዛ ቦታ ላይ በሽንት ቤት አይቸገርም፣ በማረፊያ አይቸገርም። የእግዚአብሔር ድንቅ ስራ ያለበት እኔ በጣም ነው የተገረምኩት። እስካሁን ከሄድኩባቸው ገዳማቶች እንግዲህ ኤርትራ ድረስ በአክሱም፣ በጎንደር፣ በደቡብ፣ በሰሜን፣ በምዕራብ፣ በምስራቅ በአራቱም አቅጣጫ ያልሄድኩበት ገዳም የለም። የይርጋለም ቅድስት አርሴማ አስተዳደርና ስርዓት ሕግና መመሪያ ይለያል። እኔ የቦታውን አስተዳደር ራሱ አላየኋቸውም፣ አላቃቸውም፣ አላወቅኳቸውም፣ አላየኋቸውም። ተደምሜ ይሄ በአስተዳደር አሰራር ብቻ ሳይሆን በቅድስት አርሴማ መሪነት፣ በእግዚአብሔር ምሕረትና ቸርነት ይሄ የእግዚአብሔር የማዳንና የእጆቹ ስራ የተገለጸበት የምህረት ቦታ ነው። በ16 ዓመት ውስጥ ሁለት ቤተ ክርስቲያን የእመቤታችን የቁስቋም ቅድስት ማርያምና የሰማዕቷ የቅድስት አርሴማ ቤተ ክርስቲያን ትልልቅ ካቴድራል ቤተ ክርስቲያን ተሰርቶ ግቢው ሙሉ በሙሉ በልማት አምሮ ደምቆ ተሽቆጥቁጦና ተንቆጥቁጦ የሰማዕቷ የቅድስት አርሴማ ድንቅ ስራ በ16 ዓመት ክልሉ የሲዳማ ክልል ላይ ሳሙና ፋብሪካ፣ የልብስ ሳሙና፣ የገላ ሳሙና ፋብሪካ ሰርተው እዛው ግቢው ላይ በአባቶች ተባርኮ ጸሎት ተደርጎበት ለምዕመናን ይሸጣል። በጣም በሚገርምና በሚደንቅ ሁኔታ በሲዳማ ክልል መንግስት እውቅና ያገኘ ትልቅ ትልቅ ሆስፒታል እየተገነባ ነው በቤተ ክርስቲያኒቷ ስም። ቤተ ክርስቲያኒቷ የራሷን ካቴድራል፣ ሁለት ካቴድራል ቤተ ክርስቲያን ገንብታ አጠናቃ ይህን ሁሉ የሱባኤ ቦታ፣ ሽንት ቤት፣ የጸበለተኛ ማረፊያ አዳራሽ እንደዚህ ይህን ሁሉ ህዝበ ክርስቲያን የሚያስተናግድ መሰረተ ልማትን ካጠናቀቀች በኋላ በሀገረ ስብከቱ ላይ 11 አብያተ ክርስቲያናትን ሰርተው 9ኙን አስመርቀው ለአገልግሎት አብቅተው ይርጋለም ቅዱስ ሚካኤልና እዛው አካባቢ ደግሞ የሚገኝ አንድ ሌላ ቤተ ክርስቲያን ሁለቱ finishing ስራ ላይ ነው የሚገኘው። በ16 ዓመት እስከ ራሷ እስከ ሁለቱ ቤተ ክርስቲያን 13 ቤተ ክርስቲያን 13 ቤተ ክርስቲያን የገነባች ቤተ ክርስቲያን የሰማዕቷ የቅድስት አርሴማ ድንቅ ታምር ይርጋለም ቅድስት አርሴማ ሄዳችሁ የተደረገላችሁ እንደው በእመቤቴ በድንግል ማርያም ነው የምጠይቃችሁ። Comment ላይ የእመቤታችን የድንግል ማርያም የብስቋም ማርያምንና የደብረ ታቦር የቅድስት አርሴማን ድንቅ ስራ የይርጋለሟን የቅድስት አርሴማ ድንቅ ስራ ባካችሁ comment ላይ ጻፉልኝ። Comment ላይ ጻፉልኝ ያያችሁትን የሆነውን እዛ ቦታ ላይ የሚደረገውን ድንቅ ታምር። ወደ ቀድሞ ነገሬ ስመለስ ጸበለተኛ እዛ ቦታ ላይ ጸበሉን በዚህ መልክ ጠጥቶ ከጨረሰ በኋላ አንድ ጭብጥ ሽምብራ ትናንትና ማታ የነከረውን ለዛሬ ማታ በ24 ሰዓት አንድ ጭብጥ ሽምብራና አንድ ኩባያ በሶ፣ በሶና ስኳሩ ተቀላቅሎ በኩባያዋ ሁለት ክርክር አካባቢ ሲቀራችሁ ውሃውን ትለኩና ወደ በሶ መምቻ ትገለብጡና 3 ማንካ በሶ ዱቄት ታረጉና በሶውን መታችሁ ወደ ኩባያው ስትገለብጡት ሻርፕ ሳፊ አንድ ኩባያ በሶ ነው የሚሆነው። ሰው በአንድ ኩባያ በሶ በአንድ ጭብጥ ሽምብራ 7 ቀንና 14 ቀን ምንም ሳይሆን ምንም ሳይራብ ምንም ሳይጠማ በቀን 700 800 1000 ስግደት እየሰገደ ሰባቱን የጸሎት ሰዓታቶች ቆሞ እየጸለየ እዛ ቦታ ላይ ሲቆይ እኔ በጣም እኮ ነው የሚያስገርመው። ይሄ ከአእምሮ በላይ አይደለም። እውነት ኦርቶዶክስ የሆነ ሰው በሙሉ ይርጋለም ቅድስት አርሴማ መሄድ አለበት። ምዕመናን ብቻ አይደሉም። ኢትዮጵያ ውስጥ ያሉ የገዳማትና የአድባራት አስተዳደር በሙሉ ይርጋለም ቅድስት አርሴማ ላይ ሄደው ሕግና ስርዓት መማር አለባቸው፣ መማር አለባቸው። ቦታው ላይ መቀባት፣ የሚሸት ነገር፣ ሽቶ መያዝ፣ በሚሸት ሳሙና መታጠብ ማንም ሰው አይችልም። የሁሉም ሰው ጠረን ማጥንት ማጥንት መሽተት አለበት። የገዳሙ አባቶች ሌሊት በየአዳራሹ እየመጡ ማጥንት ያጥናሉ። አዳራሹ ዕጣን ዕጣን ነው የሚሸተው። ሁሉም ሰው ዕጣን ዕጣን ነው የሚሸተው። አቤት እምነት የሚቀቡት ምዕመናኖች ሲያምሩ! እውነቴን ነው የምነግራችሁ። አንድ ሰው የቪዲዮም ሆነ የፎቶ ቀረጻ ማድረግ ገዳሙ ላይ የተከለከለ ነው። ምንም አይነት ማልበሻና ምንም አይነት ማሳያ ይዤ ያልመጣሁት መቅረጽ ስለማይቻል ነው። ምናልባት የገዳሙን አባቶች አድራሻ ተቀብዬ መጥቻለሁ። መጽሔትም ይዤ መጥቻለሁ። ታሪኳን እያነበብኩ ነው። አባቶች ፈቃደኛ ከሆኑ የሚዲያ ባለሙያ ነኝ፣ የሚዲያ ሽፋን በነፃ እሰጣለሁ ብዬ አስመዝግቤ ነው የመጣሁት። በፈቃደኝነት እዛ ቦታው ላይ ሲጠሩኝ ወይም ደውዬ አስፈቅጄ ሄጄ ሙሉውን documentary ሰርቼ ላደርሳችሁ እችላለሁ። አቤት ድንቅ ስራዋ ይለያል። ሰማዕቷ ቅድስት አርሴማ ጅሩ ላይ ስትሄዱ የጡቷ ጸበል የሚፈስበት፣ ከጡቷ ላይ ወተት ወተት የሚለው የጡቷ ጸበል የሚፈልቅበት ቦታ ነው ጅሩ አርሴማ። በጣም በሚገርምና በሚደንቅ ሁኔታ ይሄ የጡት ቅርጽ ያለው ድንጋይ የሚመስል ገደል ላይ ተንጠልጥሎ ያለ ግንቦትና ሰኔ ላይ ድርቅ በሆነ ጊዜ የገዳም አባቶች ጸበሉ ሲደርቅ አባቶች ሲጠቡት እንደ ጡት ይፈሳል። ጅሩ ቅድስት አርሴማ ላይ። ይርጋለም ቅድስት አርሴማ ስትሄዱ ይህን ሁሉ ድንቅ ታምር ታያላችሁ። ሲሪንቃ ቅድስት አርሴማ ላይ ስትሄዱ ሰማዕቷ ቅድስት አርሴማ አያቶቿ ከመወለዳቸው በፊት የተቀረጸ ጽላት የሚገኝበት ቦታ ነው። የሰማዕቷ የቅድስት አርሴማ ወጣቱን እንዴት እንደያዘችው፣ ሰማዕቷ ቅድስት አርሴማ በሱስ የወደቀውን፣ በሱስ የጠፋውን፣ በዝሙት የወደቀውን፣ በዳንኪራ በጭፈራ ቤት በዳቢሎስ አሰራር ታስሮ ተጠርንፎ መፈቻ ያጣውን ወጣት እንዴት እንደያዘችው፣ ሴት ወንዱ ሰማዕቷ ቅድስት አርሴማ ደጅ ደጅ ሲጸና እንዴት ያስቀናል። እኔ ቦታው ላይ በነበረኝ አንድ ሳምንት ቆይታ ዛሬ ይህንን ቪዲዮ ወደ እናንተ ይዤ የመጣሁት ብዙ ሰዎች ስልኬን ትቸው ስለነበረ የሄድኩት በቴሌግራም፣ በዋትስአፕ፣ በኢሞ ብዙ voice record ና ቀጥታም ደግሞ ደውላችሁ ስልኩም በያዙት ኦፕሬተሮች ላይ መልእክት ያስቀመጣችሁልኝ እህቶች ወንድሞች ስላላችሁ ነው። እዛ ቦታ ላይ መሄድ አለባችሁ። እኔ ስሄድ ድንገት ነው የሄድኩት፣ ሳላስበው ምን ሳልል ንስሐ ሳልገባ ራሴን ሳላዘጋጅ ብድግ ብዬ ነው ከሰዓት በኋላ አስቤ በማግስቱ ጠዋት ተነስቼ ሄድኩት። ድንገት ድንገት ተነስቼ ነው ትኬት የቆረጥኩት ከላምበረት መናኸሪያ የአባይ ባስ ትኬት ማለት ነው። ስለዚህ ሰማዕቷ ቅድስት አርሴማ ደጇ እንድታደርሳችሁ ጥሯት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኧረ ስንት አይነት ስንት አይነት ስንት አይነት እጹብ ድንቅ የሚባሉ ቦታዎች አሏት። እውነቴን ነው የምነግራችሁ።
እዛ ቦታ ላይ ሂዱ፣ ሂዱና በግል መሄድ ትችላላችሁ። እኔ አሁን እየተናገርኩ ያለሁት ይሄ ቦታው ላይ advert ለማድረግ፣ ለማስተዋወቅ፣ promotion ለመስራት አይደለም። ትውልድ ሄዶ የሚድንበት ቦታ ነው። እንግዲህ ሁለተኛው ጸበለተኞች ማታ ላይ አንድ ጭብጥ ሽምብራ፣ አንድ ኩባያ በሶ ተመግበው ወደ ማረፊያ አዳራሻቸው ይገባሉ። ጸበል ስለሚጠጡ በማንኛውም ሰዓት ለመጸዳዳት ወደ ሽንት ቤት ለመሄድ እንደ ሱባኤና አርምሞ ጸሎት እንደያዙ ሰዎች መንቀሳቀስ አይከለከልም። ዝም ማለትና አርምሞ መያዝ ግን ግዴታ ነው። ሁሉም ሰው ጸበልም ቦታ ቢሆን የትም ቦታ ቢሆን አንዱ ከአንዱ ጋር ማውራት፣ ጓደኛ ለጓደኛ የጋራ በሶ በጋራ በጥብጦ ተካፍሎ መጠቀም፣ ሽምብራ አንድ ጋር ነክሮ ተካፍሎ መብላት፣ ጸበል መጠጫ ቦታ ወጥቶ በ group ተቀምጦ ማውራት አይቻልም። ገዳሙ ላይ እንደዛ አያስተናግዱም። በአንድ ቀን ነው የሚያባረሩት። በአንድ ቀን ሕግና ስርዓትን ብቻ ነው የሚያስተምሩት። ሕግና ስርዓትን ብቻ ነው የሚያስተገብሩት። አቤት ደጁ ላይ በቀን ሰው እንደ ጎርፍ ይገባል፣ በቀን ሰው ደግሞ እንደ ጎርፍ ይወጣል። ጥያቄው ተመልሶለት በቃ ጸሎት አድርጎ ምስክርነት ሰጥቶ የተደረገለትን ድንቅ ነገር አስመዝግቦ በቀን ይወጣል። ማታ ደግሞ ያንኑ ያክል ሰው ወንድ ሴት ያንኑ ያክል ሰው ሲገባ ታያላችሁ። ማንም ሰው ገዳሟ ላይ ሲቆይ ኪዳን፣ ማህሌት፣ ሰዓታት፣ ቅዳሴ፣ የዘወትር ጸሎት፣ የምህላ ጸሎት አውደ ምሕረት ሄዶ መካፈል አይችልም። ተሰጥኦ መቀበል መመላለስ አይችልም። የግል ጸሎትና የግል ጸሎቱን ብቻ ባለበት ቦታ በዓቱን ዘግቶ ነው የሚጸለየው። እንግዲህ ሁለቱ የሱባኤና የጸበል ልዩነቱን በዚህ መልክ ከገለጽኩላችሁ መድኃኒት የያዙ ሰዎች ለብቻ ነው የሚያርፉት። መድኃኒት የያዙ ሰዎች ምንድን ነው የሚያደርጉት? ሁልጊዜ ጠዋት ጠዋት ወደ ጸበል ይሄዳሉ። ጸበል ይጠመቃሉ። ጸበላቸውን ጠጥተው ዶክተሩ እንዳዘዛቸው ከምግብ በኋላ ሊሆን ይችላል፣ ከምግብ በፊት ሊሆን ይችላል። ሐኪማቸው እንዳዘዛቸው የያዙትን መድኃኒት ይወስዳሉ፣ አይከለከሉም። ስለዚህ ታማሚ የሆኑ ሰዎች እንደዚህ ይስተናገዳሉ። ምንም ሳይሳቀቁ ማዘዝ የሚፈልጉትን ምግብ ከውጭ አሳዝዘው በነፃ የሚያስተናግዱ፣ የሚያገለግሉ፣ የሚላላኩ የገዳሙ አገልጋዮች አሉ። ቀጥታ ይጠይቃሉ፣ ያዛሉ። የፈለጉትን ነገር አምጥተው ተመግበው መድኃኒታቸውን ይወስዳሉ። ግን ባሉበት ቦታ ሆነው ሰባቱንም ጸሎታቶች በየሰዓቱ እየተነሱ ይጸለያሉ፣ ይሰግዳሉ። ከቻሉ ዝም ብለው አርምሞ ይዘው የሚቆዩበትን ቀን እንደነገርኳችሁ መቆየት የሚቻለው 7 ቀን ነው። ከዛ ውጭ ግን በ3 ቀንም በ5 ቀንም በአንድ ቀንም ሂዱ፣ ድነሃል፣ ድነሻል፣ ተፈውሰሃል፣ ምሬሃለሁ፣ ድንቅ ስራህን መስክር የተባለ የሆነለት የተደረገለት ሰው በአንድ ቀንም ሾልኮ መሄድ ይችላል። እንደገና ደግሞ ለ3 ቀን አስቦ፣ ለአንድ ቀን አስቦ፣ ለ2 ቀን አስቦ የሚሄደም ሰው ሹልክ ብሎ ስሙን አሰርዞ የሰጠውን ዕቃ ስልኩን ተረክቦ ወደ ቤቱ መምጣት ይችላል። ሌላኛው ደግሞ አራተኛው ሕፃናት ልጆች የያዙ እናቶች። ሕፃናት ልጆች የያዙ እናቶች ጡት እያጠቡ ሊሆን ይችላል፣ ወይ ምግብ ለመመገብ የደረሱ ልጆች ሊሆኑ ይችላሉ። እነሱም ጠዋት ልጆቻቸውን ይዘው ወደ ጸበል ይሄዳሉ። ጸበል አስጠምቀው እምነት ተቀብተው ወደ አዳራሻቸው ይገባሉ። ለልጆቻቸው በገዳሙ የተዘጋጀ ምግብ መስሪያ ዕቃ አለ። የያዙትን ምግብ ከራሳቸው ከያዙ ማቴሪያል ከገዳሙ ተጠቅመው ለልጆቻቸው ምግብ አብስለው ልጆቻቸውን መግበው በዛው ልጆች የያዙ እናቶች ልጆቻቸውን በአግባቡ እየተቆጣጠሩ ወደ ሌላ ሄደው እንዳይረብሹ፣ እርስ በርስ ድንጋይ እንዳይወራወሩ፣ በሌላ አዳራሽ ያሉ ሱባኤ የያዙ ሰዎችን እንዳይረብሹ በአግባቡ ልጆቻቸውን እየተቆጣጠሩ ጸሎታቸውን እየጸለዩ እየሰገዱ መቆየት የሚፈልጉበትን ቀን እዛው ነው መቆየት የሚችሉት የተሰጣቸው ማረፊያ አዳራሽ ውስጥ። ሌላኛው አምስተኛው የአእምሮ ህሙማን የያዙ አስታማሚዎች። የአእምሮ ህሙማን የያዙ አስታማሚዎች ራሳቸውን የቻለ አዳራሽ አለ። እነሱም አዳራሽ ይሰጣቸዋል። በአግባቡ ልጆቻቸውም ይሁኑ ቤተሰቦቻቸው ሊያስታምሙ የያዟቸው ታማሚዎች የሚመገቡትን ምግብ ራሳቸው ፍላጎታቸውን ስለሚያውቁ ያንን መስራት የሚችሉትን ይሰራሉ። ገዳሙ ላይ የሌላቸውን ነገር አዘው ያስጠቅማሉ። ከዛ በኋላ እነዚህ የአእምሮ ህሙማኖች ወደ ሌላ አዳራሽ ሄደው እንዳይረብሹ የያዟቸውን ታማሚዎች እየተቆጣጠሩ ጸበል እያጠጡ እምነት እየቀቡ ጸሎት እያደረጉ ስግደታቸውን እየሰገዱ እንደ ልባቸው ለ7 ቀን በደንብ ምንም ሳይቸገሩ መጸዳጃ ቦታ ወረፋ የለ፣ ውሃ ቦታ ወረፋ የለ።
እንደፈለጋቸው ቦታው ላይ የሚፈልጉትን አገልግሎት እያገኙ ቆይታ አድርገው እየዳኑ እየተፈወሱ የሰማዕቷ የቅድስት አርሴማን ድንቅ ታምር እየመሰከሩ ይመጣሉ ማለት ነው። ሌላኛው ህልመ ሌሊት የሚገጥማቸው ወንድሞችና እህቶች፣ ህልመ ሌሊት የሚገጥማቸው ወንድሞችና እህቶች በቀጥታ በዕለቱ ጸበል መጠመቅ አይችሉም። ገላቸውን ይታጠባሉ። ማቆያ ቦታ አስተናጋጆች ቦታ እንዲሰጧቸው በጽሁፍ ያሳውቃሉ። አስተናጋጆች የሚከፍቱበት ሰዓት አላቸው። እዛ እነሱ የሚገኙበት ቢሮ ውስጥ በጽሁፍና በምልክት ያስረዳሉ። ማግለያ ወይም ደግሞ ማቆያ ቦታ ያሳዩቸዋል። እዛ ቦታ ላይ ታጥበው ጸሎት እያደረጉ ይውላሉ። ህልመ ሌሊት ከሆነ ከ12 ሰዓት ከሚወጡት ጋር ተመልሰው ይገባሉ። ወር አበባ የሴቶች ልማድ ከሆነ ደግሞ በዛ በማግለያ ቦታ ከሚነጹ ድረስ ቆይተው ጊዜ ካላቸው 7 ቀን እስከሚነጹ ድረስ በተሰጣቸው ገለልተኛ ቦታ ቆይተው የግል ጸሎታቸውን እያደረጉ አርምሟቸውንም ሳይፈቱ ስግደትም እየሰገዱ እዛ ተለይተው ቆይተው ከነጹ በኋላ ሴቶች ሱባኤም ሆነ ጸበል መጀመር ይችላሉ። ጊዜ ከሌላቸው ደግሞ 3 ቀንም 4 ቀንም በተሰጣቸው ማግለያ ቦታ ውስጥ ሰማዕቷ ቅድስት አርሴማን እየተማጸኑ የእግዚአብሔር ምሕረትና ቸርነት እየጠየቁ በአግባብና በስርዓት በሕግና በመመሪያው መሰረት ጸሎታቸውን እያደረሱ ቆይተው መውጣት በሚፈልጉበት ጊዜ ወጥተው መሄድ ይችላሉ። ገዳሙ ላይ እኔ ምን አይነት የገቢ ምንጭ እንዳላቸው አላቅም። ምን አይነት ድጋፍ እንደሚያገኙ አላውቅም። ገዳሙ የተሰራበት መንገድ እጹብ ድንቅ የሚያስብል ድንቅ ነገር ነው። በ16 ዓመት አንድ ህንፃ ቤተ ክርስቲያን ግንባታ በማይጠናቀቅበት ሁኔታ ዓመታቱን በሙሉ 365 ቀን ሁል ጊዜ በመድረክ ጥላ ተዘቅዝቆ በሚለመንበት ሁኔታ 100ና 200 ሱቅ እየተከራየ ለባንክ፣ ለተለያየ ለገበያ ማዕከል፣ ለተለያየ ሱቅ የሚከራይ ቤት ያላቸው ቤተ ክርስቲያኖች በዛ ልክ ልማት ሰርተዋል። ዜሮ ምንም። ይርጋለም ቅድስት አርሴማ 13 ቤተ ክርስቲያን እስከ ራሷ ሰርታ ሁለቱ የብስቋም ማርያምና የቅድስት አርሴማ የራሷ የገዳሙ ነው። 11ዱ ቤተ ክርስቲያን ደግሞ በሀገረ ስብከቱ ላይ የተሰሩ ናቸው። የራሳቸው ማጓጓዣ የጭነት መኪና አለ። እንዲሁም ደግሞ ፒካፖች፣ ትንንሽ መኪናዎች አሉ። ገዳሙ እዛው ግቢ በሱ አዘጋጅተው የሚፈጩበት ለገዳሙ ምግብ የሚያዘጋጁበት ወፍጮ አለ። በጣም ግሩም እኮ ነው። ይሄ ያለ እግዚአብሔር እርዳታ ይሆናል እንዴ? ያለ ሰማዕቷ የቅድስት አርሴማ ፍቃድ ይሆናል እንዴ? እንደዛ አይደረግም። በጣም በሚገርምና በሚደንቅ ሁኔታ የትኛውም ሰው ይርጋለም ቅድስት አርሴማ ላይ ሄዶ ንስሐ መግባት ፈጽሞ የተከለከለ ነው። አይቻልም። ዘበኛው እንደዛ አድርጎልኛል፣ ጥበቃው እንደዛ አድርጎልኛል፣ የጸበል ቦታ አስጠማቂው አባት እንደዛ አግዘውኛል፣ እምነት የሚሰጡት ወጣቶች፣ ጸበል የሚቀዱት ወጣቶች በአገልግሎት ረድተውኛል፣ ደግፈውኛል። አንድ ብር የሻይ ተብሎ መስጠት አይቻልም። በሰማዕቷ በቅድስት አርሴማ ስም የተወገዘ ነው። የትኛውም ሰው በምንም አይነት ኃጢአት ውስጥ ቢሆን ቦታው ላይ ሲሄድ ጸሎትና ጸሎት ማድረስ ያለበት ጸሎትና ጸሎቱን ብቻ ነው። ምን እንደሚሉ ታውቃላችሁ? ባልና ሚስት፣ ሚስትና ባል፣ አባትና ልጅ፣ እህትና ወንድም ወይም ደግሞ አካባቢያችሁ ላይ ንስሐ አባታችሁን ስለምዷቸው ንስሐ አባታችሁን መንገር የምትፈሩትን ነገር በየገዳሙ እየዞራችሁ ንስሐ የምትገቡ ምእመናን ወዮላችሁ ነው ያሉት። ወዮላችሁ፣ አይቻልም። በአካባቢያችሁ ስትመለሱ 7 ቀንም ጸበል ተጠመቁ፣ 7 ቀንም አርምሞ ጸሎት ይዛችሁ ቆዩ። ቦታው ላይ ገዳሙ ላይ የሚሰጠውን አገልግሎት ብቻ ካገኛችሁ በኋላ በሰበካ ጉባኤያችሁ፣ በደብራችሁ፣ በአጥቢያ ቤተ ክርስቲያናችሁ ንስሐ አባት ያልያዛችሁ ንስሐ ይዛችሁ፣ ንስሐ አባት ያላችሁ ሹልክ ብላችሁ ንስሐ አባታችሁን አናግራችሁ ንስሐ ግቡ። እዚህ በ7 ቀን በምትቆዩበት፣ 3 ቀን በምትቆዩበት እንደዚህ ያለ ንስሐ ቤተ ክርስቲያን አትሰጥም። የእግዚአብሔር ዓላማ ሰው ወደ እግዚአብሔር መመለስ፣ ንስሐ መግባት፣ ስጋ ወደሙ መቀበል፣ የእግዚአብሔር ምሕረትና ቸርነት መፈለግ፣ የእግዚአብሔር ምሕረትና ቸርነት በእኛ ላይ ሲገለጽ፣ ድንቅ ስራው በእኛ ላይ ሲታይ ያንን አክብሮ መያዝ፣ አምኖ መቀበል፣ ወደ ጭፈራ፣ ወደ ዝሙት፣ ወደ ዳንኪራ፣ ወደ ስርቆት፣ ወደ አሉባልታ አለመሄድ፣ ይህንን ነው ቤተ ክርስቲያኗ የምታስተምረው። አንድ ነገር አይቻልም። ቦታው ላይ ለማንም ሰው በእጅ ገንዘብ መስጠት አይቻልም። በሞዴል 30 የገዳሙ ቢሮ አለ። ያላችሁን 10 ብር በደረሰኝ ነው የሚያስተናግዱት። ሙዳይ መጽዋት ውስጥ በእጅ ይሄን አድርስልኝ እንካ እንዲህ ስጥልኝ አይቻልም። በጣም እኮ ነው የሚገርመው። ልመና፣ ምንም አይነት ልመና አይካሄድም። እኔ በጣም ገረመኝ።
እኔ አንድ እህት ስንመጣ ከዛው ከቅድስት አርሴማ ደጅ ነው የተሳፈርነው። እዛ ቦታ ላይ ሁልጊዜ እየመጡ መኪናዎች ይጠብቃሉ ከገዳሟ የሚወጣውን ጸበለተኛ ጭነው ወደ ሐዋሳ ለመምጣትና አንድ እህት ስጠይቃት 7 ቀን ስንቆይ ትምህርት ነው በአውደ ምሕረት የሚሰጠው፣ ጸሎት ነው የሚደረገው። ምንድን ነው የገቢ ምንጫቸው? የገቢ ማሰባሰቢያም አይደረግም፣ እንደዚህ አስገቡም እንደዚህ አምጡም አይባልም ስላል እዚህ ቦታ የመጣ በስውር ይጸልያል፣ በስውር ይደረግለታል። የሰማዕቷ የቅድስት አርሴማ ፍቅር ደግሞ ዝም አያስብለውም። በሀገር ውስጥም ከሀገር ውጭም ሁሉም ሰው በስውር ነው የሚያደርገው። የሰማዕቷ የቅድስት አርሴማ ስራዋ እጹብ ድንቅ ነው አለች እና እኔም የተማርኩት የተረዳሁት ይሄንን ነው። ቦታው ላይ በሶ መቋጠሪያ ዘንቢል እቃዎች አሉ፣ የጨርቅ ዘንቢሎች፣ ሽምብራ፣ የገዳሙ ሽምብራ አለ ለ7 ቀን የሚበቃ እነሱ ያውቁታል። ሩብ ግማሽ የሚሆን ሽምብራ ነው የምትገዙት። በሶም አለ ገዳሙ ላይ። እነዛን ነገሮች ከዛው መግዛት ይቻላል። በሳሙና መታጠብ፣ ሽቶ መቀባት፣ የተለያየ ጥፍር ቀለም፣ ዊግ ጸጉር አይቻልም። ቦታ አይሰጡም ለእንደዚህ አይነት። ጥፍር ቀለምም ከሆነ ዊግም ከሆነ አስለቅቃችሁ ነው ቦታ የሚሰጡት። በተለይ ለሴቶች ምናልባት ቀለም ማጥቆሪያ፣ ቀይ ቀለም፣ የተለያየ ቀለም ከተቀባችሁ እንግዲህ እሱን ስለማይለቅ ስለማናባረራችሁም ሰማዕቷ እንዳረገች ታርጋችሁ በጸሎት ጠይቋት ብለው ቦታ ይሰጣሉ፣ ያስተናግዳሉ። ከቦታው ላይ እምነቷም ጸበሏም ምንም አይነት ነገር ከገዳሙ አይወጣም። እምነትና ጸበል ይዞ መሄድ አይቻልም፣ የተከለከለ ነው። የተረፋችሁ በሷችሁ፣ የተረፋችሁ የስንቅ ሽምብራችሁ በባዶ ሆድ በሶውን በጥብጣችሁ ሽምብራውንም በባዶ ሆዳችሁ ነው የምትቆረጥሙት። እንደ እምነት እንደ ጸበል ነው የሚሆነው። ቦታው ላይ ግን የበሶ ጣቢም የሽምብራ ጥንፋፊም ከግቢዋ ውሃም ምንም አይነት ነገር ይዞ መውጣት አይቻልም። ይህም ደግሞ በገዳሟ የተከለከለ በሰማዕቷ በቅድስት አርሴማ በራሷ ፈቃድ መስጠትና ይዞ መውጣት የተከለከለ እንደሆነ ቦታው ላይ እንግዲህ መመሪያውን ያስተላለፉት አባቶች አሰምተውናል፣ ነግረውናል ማለት ነው። ይርጋለም ቅድስት አርሴማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሲዳማ ሀገረ ስብከት ይርጋለም ከተማ በአቃራቢ የምትገኝ ቁስቋም ማርያምና ደብረ ታቦር ቅድስት አርሴማ አብያተ ክርስቲያናት በመባል ይታወቃሉ። ሁላችሁም እኔ እውነቴን የምነግራችሁ በተለይ ራሳችሁን ማወቅ ያቃታችሁ፣ ከራሳችሁ ጋር ተነጋግራችሁ ከቤተሰባችሁ ጋር መግባባት ያልቻላችሁ ሰዎች እዛ ቦታ ላይ ሄዱ። የምትቆዩበትን ቀን በዝምታ በአርምሞ ነው የምትቆዩት። ራሳችሁን እንደ መስታወት ነው የምታዩት። ምን አይነት ሰው እንደሆናችሁ፣ ዓለም ላይ ያለ መቅበዝበዝ፣ ዓለም ላይ ያለ መንቀዥቀዥ፣ በዛ ያለ ቦታ እረፍት ምን እንደሆነ እዛ ቦታ ላይ ስትሄዱ ታዩታላችሁ፣ ታገኙታላችሁ። በዛ ቦታ ያላችሁ አገልጋዮች ደግሞ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። እናንተ እውነት ያ ቦታ በዩኔስኮ የሚመዘገብ በዓለም ደረጃ መታወቅና መጎብኘት ያለበት ቦታ ነው። እውነቴን ነው የምነግራችሁ። እንደዛ አይነት ስርዓት፣ እንደዛ አይነት አስተዳደር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊኖራት ይገባል፣ ሊለመድ ይገባል። በሁሉም ገዳማት ላይ እንደዛ አይነት ስርዓት ቢካሄድ አገራችን ኢትዮጵያ አልፎም ተርፎም በዓለም ዙሪያ ምን አይነት ትውልድ መቅረጽ እንደሚቻል እኔ በእውነት እዛ ቦታ ላይ በደንብ ጠንቅቄ አይቻለሁ፣ ተምሬያለሁ። የይርጋለሟ ቅድስት አርሴማ፣ የጅሮዋ ቅድስት አርሴማ፣ የስሪንቃዋ ቅድስት አርሴማ የዚህ ዘመን የጠፋው የሴሰኛው፣ የዘሟቹ፣ የቃሚው፣ ያጫሹ የወጣቱ እናትና ፈጥኖ ደራሽ ነች፣ እኔን ጨምሮ ማለት ነው። እናቴ ሰማዕቷ ቅድስት አርሴማ ክብርና ምስጋና ይድረሳት፣ ስሟ ከፍ ከፍ ይበል። ሰማዕቷ ቅድስት አርሴማ ድንቅ ነገር አድርጋልኝ፣ ድንቅ ገቢረ ተአምራትን ፈጽማልኝ ነው የተመለስኩት። እሷ እኔ ባላወቅኩት መንገድ በድንቅ ጥበቧ ቦታው ላይ ይዛኝ ሄዳ ያሳለፈችልኝ ነገር እዚህ ቦታ ላይ ብሆን፣ እዚህ በዓለም ላይ ብሆን ኖሮ ሊደርስብኝ የነበረውን ነገር በደንብ አድርጋ ገልጻ አሳይታኛለች። ብዙ ችግሬን ፈታልኛለች። ወደፊት ደግሞ በምን አይነት ሕይወት መኖር እንዳለብኝ በደንብ አድርጋ ሰማዕቷ ቅድስት አርሴማ ገልጻልኛለች። ሰማዕቷ ቅድስት አርሴማ እኔን የሰማች፣ እኔን የረዳች እናንተንም ከጭንቅ ከሐዘን ከመከራ ሁሉ ትሰውራችሁ ትርዳችሁ። ከዚህ በኋላ ቦታው ላይ ሄጄ ዶክመንተሪ እሰራለሁ። የአባቶችን ፍቃድ እጠይቃለሁ። አባቶች በፍቃደኝነት እዛ ቦታ ላይ ቀረጻም ፎቶ ምንም አይቻልም። በፍቃደኝነት ግን ገዳሟን ለማስተዋወቅ፣ ገዳሟን ለመርዳት፣ ትውልድ ሄዶ እንዲድን አባቶችን አማክሬ ፈቃደኛ ከሆኑ ቦታው ላይ ሄጄ documentary ይሰራለሁ። ቦታው እጅግ የተባረከ እጅግ የተቀደሰ ቦታ ነው። በ16 ዓመት የእግዚአብሔር ድንቅ ስራ በዛ ቦታ ላይ በእውነት በብዛትና በስፋት በምልአት የተገለጸበት ቦታ እንደሆነ አይቻለሁ። 2014 ዓመተ ምህረት ለ7 ቀን ሱባኤ ቦታው ላይ ሄጄ አርምሞ ጸሎት ይዤ ብዙ ነገር ሰማዕቷ ቅድስት አርሴማ አሳይታኝ አድርጋልኝ ነበር የመጣሁት። አሁን ደግሞ 2017 ከ3 ዓመት በኋላ ለ7 ቀን ጸበልና ለጸሎት በቦታው ላይ ቆይቼ ነው የመጣሁት። እንግዲህ የሰማዕቷ የቅድስት አርሴማ ድንቅ ውለታዋ ያለባችሁ፣ ስለት ያለባችሁ፣ ቃል ከዚህ በፊት ሄዳችሁ ገብታችሁ account ስልክ ቁጥር ጠፍቶባችሁ ከሆነ ከታች የሰማዕቷ የቅድስት አርሴማ የገዳሟን account ና የገዳሟን ስልክ ቁጥር አስቀምጥላችኋለሁ። የሰማዕቷ የቅድስት አርሴማ ረድኤት በረከት ከሁላችን ጋር ይሁን። ሰማዕቷ ቅድስት አርሴማ ስሟ ከፍ ከፍ ይበልልን። አምላካችን እግዚአብሔር የምህረት ቃል ኪዳንን ሰጥቷታል። እስከ ሰባት ትውልድ የሚያስምር ቃል ኪዳን ሰጥቷታል። አንገቷን በተቆረጠችና በተሰየፈች ጊዜ ከአንገቷ ማር፣ ወተት፣ ውሃ ነው የፈሰሰው። ሰማዕቷ ቅድስት አርሴማ በዘንባባዋ ሰይጣንን የምትቀጠቅጥ፣ በቃል ኪዳኗ ዳቢሎስ እርኩስ መንፈስን የምታሳፍር፣ ከእግሯ ስርም ጥላ የምትረግጥ ድንቅ ሰማዕት ነችና የዚህ ዘመን ወጣቶች ተጠቀሙባት እንደኔ እላለሁ። ሰማዕቷ ስምሽ ከፍ ከፍ ይበልልኝ። የሰማዕቷ የቅድስት አርሴማ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ንጉሱ የዛን ጊዜ በሚያሳድዳትና እንዲሁም ደግሞ ክርስቶስን ሊያስክዳት በሚያስጨንቃት ጊዜ ዓይኗን በጉጠት ሲያወጡት እመቤታችን በእጆቿ ዳብሳ የብርሃን ዓይን ነው የሰጠቻትና እናታችንም አምላክ ወላዲት አምላክ ክብርና ምስጋና ይድረሳት። ዛሬ የነበረን ቆይታ ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ የዶርቃ ሚዲያ ቤተሰቦች በያላችሁበት ቸር ሰንብቱ። ሰላም ሁኑ።